እንደዛ ያን ነገር በሕይወቴ ብያት አላውቅም። እውነቴን ነው፣ በጭራሽ አላልኳት።
ከእሷ ጋር ምንም ነገር ከሌለ ለምን እንደዚህ አይነት ነገር ትናገራለች? አሊ ገባኝ። ዝም ብላችሁ እየተለማመዳችሁ ነበር ማለት ነው።
አይ እንደዚህ አይነት ነገር አይደለም፣ በጭራሽ እንደዛ አይደለም።
እንደዚህ አይነት ነገር አይደለም፣ እንደዚህ አይነት ነገር አይደለም። እና ምን አይነት ነገር ነው አሊ? ምንድን ነው? አብረሃት ተኝተሃል ወይስ አልተኛህም? አሊ እንዳምንህ ከፈለግ
ደሪን አላስታውስም።
አሊ እባክህ እንደሱ አትበል፣ እባክህ ተው። ውይ
ከይጊት ጋር ግንኙነት ውስጥ ሆኜ ከአንተ ጋር መጋጨት ነው እንጂ አንተ ለእኔ ምንም ማለት አይደለህም ብለሽኝ አልነበረ?
ይህንን ግን በደንብ ታስታውሳለህ አይደል?
ደሪን፣ ያን ቀን ምሽት ሰክሬ ነበረ። ምንም ነገር አላውቅም። ከመስከሬ የተነሳ እንዴት እንደተኛው ራሱ አላውቅም ነበር።
ግን አስሊን ታስታውሳታለህ።
የእውነት ምንም ነገር አላስታውስም። ሁሉም ነገር ለእኔ እንደ ህልም ነበረ። እሺ፣ አዎ፣ ጠዋት ስነሳ እላይ ላይ ተኝታ ነበር። በቃ
ኦ ኦ ኦ እና እሷ ደግሞ ሁኔታውን ተጠቀመችበት። እውነት በጣም አዝኜልሃለሁ።
ስሚኝ ደሪን፣
ከኔ ራቅ፣ አጠገቤ እንዳትደርስ። አሊ ቆይ፣ እዚህ ምንድን ነው የምትሰራው? ለምንድን ነው አብረኸኝ የሆንከው? ስማኝ፣ ምናልባት ነገ ደግሞ ይሄንን ላታስታውስ ትችላለህ። ለአስሊ ተመሳሳይ ነገር ትነግራት ይሆናል እኮ። አላስታውስም አላስታውስም እ? ምን ማለት ነው? በጣም ነው የምጠላህ፣ በጣም ነው የምጠላህ።
ደሪን ደሪን ደሪን፣ እባክሽ ተረጋጊ።
ውሸታም።
ልጁን ትጎጂዋለሽ። እባክሽ።
ብቸኛ የሚያሳስብ ነገር ልጁ ነው አይደለ? እዚህ ያለው ለሱ ነው አይደለ?
እውነት እንደዛ አይደለም፣ እንደዛ አይደለም አልኩሽ እኮ።
ሄደህ ካስሊ ልጅ ውለድ። አሊ ከህይወቴ ይውጣልኝ፣ ሂድልኝ በቃ።
ደሪን፣ ለምንድን ነው ቆይ የማይገባሽ? በጣም እኮ ነው የምወድሽ። እሺ፣ ልጅ እንዲኖረን የምፈልገው ከአንቺ ጋር ብቻ ነው። ተኝቼ ከአንቺ ጋር መንቃት ነው የምፈልገው። ሁሌ አጠገቤ እፈልግሻለሁ። ከአንቺ ጋር መጨቃጨቅ ሁሉ አልፈልግም። እሺ ስሚ፣ ከአንቺ ጋር ቤተሰብ መመስረት ነው የምፈልገው። እሺ፣ ከአንቺ ጋር ቤተሰብ ምን ማለት እንደሆነ ማወቅ እፈልጋለሁ። አንቺን ሁሌ ማየት እፈልጋለሁ። እኔንም ሁሌ እንድታይኝ እፈልጋለሁ። በሕይወቴ እንደዚህ አይነት ነገር ከሰው ጋር እንዲኖረኝ እፈልጋለሁ ብዬ አስቤ አላውቅም ነበር። እኔ አንድን ሴት ደግሜ ለማየት እንኳን አልፈልግም ነበረ እና ይሄ ነገር ለእኔ በጣም አዲስ ነገር ነው የሆነብኝ።
አስሊ ይህንን መስማት የለባትም።
ደሪን፣ እኔ በሕይወቴ ለመጀመሪያ ጊዜ ከራሴ ውጪ ለሌላ ሰው መኖርን ተመኘሁ። ይኸውልሽ፣ እኔ ለአንቺ የተሻለ ነገር እንዲኖረኝ ፈለግኩኝ። ይገባሻል? ለአንቺ ብቻ ለዚህ ልጅ የተሻለ ነገር ለማድረግ ፈለግኩኝ። ህልም አለኝ ደሪን። እስካሁን አባት መሆን ምን እንደሆነ አላውቅም ነበረ፣ ግን አሁን ማወቅ እፈልጋለሁ።
የእውነት የዚህ ልጅ አባት መሆን ትፈልጋለህ አሊ?
አዎ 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 እፈልጋለሁ። ለሰዓታት ስለምን ነበር ያወራሁት ደሪን? አዎ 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 በጣም እፈልጋለሁ።
እሺ እንግዲህ አረጋግጥልኝ። እንዳምን ከፈለክ እንደምትፈልገው አረጋግጥልኝ።
እሺ እሺ፣ እንዴት?
አስሊን ከህይወት በማስወጣት።
እሺ፣ እንድፈታት ነው የምትፈልጊው? ችግር የለውም እፈታታለሁ።
አይ አሊ፣ ከዚህ በላይ እፈልጋለሁ። አስሊን ከህይወቱ ሙሉ ለሙሉ እንድታስወጣት ነው የምፈልገው። ወይ የልጅ አባት ትሆናለህ ወይ ደግሞ የአስሊ ፍቅረኛ ትሆናለህ። ሁለቱንም መሆን ግን አይቻልም። መቼም መቼም መሆን አትችልም። እሺ።
ባልሽ እንዴት ነው?
ደህና ነው። እንዴት ነው ያደረግከው?
ምንም ነገር አላረኩም።
ግን ደግሞ እጅ አለበት ቦራ።
አንቺ የምትፈልጊው መስሎኝ ነበር፣ ግን እንደ ተሳሳትኩኝ ገብቶኛል።
እሱ እኮ ባሌ ነው። ሁለታችን ልጅ ወልደናል። ቤተሰቤ እነሱ ናቸው። ስታስበው እንዴት እንዲጎዱ ልፈልግ እችላለሁ? በተለይ ደሪን እንድትጎዳ አልፈልግም። ለዛ ነው የደወልኩልህ።
ምን ማለት ነው?
የልጄ ህይወት አደጋ ውስጥ ነው።
ያ ሰው ልጄን ይጎዳታል ቦራ። ስለዚህ ልጄን የምትጠብቅልኝ አንተ ነህ።
ማለት እኔ? ቆይ ቤልጊን እንዴት?
ተኪን ያቀረበልህን ነገር በማድረግ።
ሴትን እንድገለው ትፈልጊያለሽ?
ከማንም በላይ ያምናሃል እና ከጎኑ እንድትሆን ይፈቅድልሃል።
በፊት ለባልሽ ነግሬው ነበር። አሁን ደግሞ ለአንቺ እየነገርኩሽ ነው። እኔ ሰውን መግደል አልችልም። ካስታወሽ ከዚህ በፊት ሞክሬያለሁ፣ ግን ማድረግ አልቻልኩም። በቃ ሕሊና አይፈቅድልኝም።
በአሁኑ አድርገው። የምትፈልገውን ያህል እከፍልሃለሁ። እባክህ
እሱን ተይው።
ልጄን ማጣት አልፈልግም። ልጄን እያሳደደብኝ ነው ያለው። ይኸውልህ ቦራ፣ ደሪን ነፍሰ ጡር ናት። ተኪን ያደረገውን አይተሃል። ቦራ እባክህን ልለምንህ፣ ለእኔ ብለህ አድርገው። እባክህን፣ በጭንቀት ላብድ ነው። በጣም አምናሃለሁ ቦራ። እባክህን ተለመነኝ። እባክህን አድርገው።
እሺ፣ እሺ፣ ለአንቺ ስል አደርገዋለሁ። ግን አንቺ ለእኔ ምንድን ነው የምታደርግልኝ?
የፈለግከውን አደርግልሃለሁ። ብቻ ልጅ አጠገብ እንዳይደርስ አድርግልኝ።
ለእኔ ብለሽ ባልሽን ትፈቻለሽ? የምለው አይሰማም?
አዎ አዎ፣ እፈታልሃለሁ።
በጣም አመሰግናለሁ።
የስፖርት አስተማሪያችን ስለ እኔ ያለህን ንገራት ጀግናው።
ልጄ ነገረኝ እኮ።
እማዬ ድጋሜ ስሚው።
እሺ፣ ልክ እንደ ንፋስ ፈጣን ነው ብሎኛል። ቅርጫት ኳስ ቡድን ውስጥ መግባት ይፈልጋል።
ደስ የሚል ነገር ነው። ምናልባት በዛው ልትረዝም ትችላለህ።
እማዬ።
ልጄ ምንም መጥፎ ነገር አላልኩም።
እማዬ አይስክሬም እንግዛ።
ሩዛውን በልተህ የለም እንዴ? እንዴት ብለህ ነው በላዩ ላይ አይስክሬም የምትበላው?
ዛሬ በጣም ኮርተንበታል። በቃ ፍቀጅለት።
እሺ እንግዲያውስ ሂድና ግዛ።
አይ አብረን፣ አንቺም እንድትበይ እፈልጋለሁ።
ኦ ቨይሰል፣ ድጋሚ መቅበጥ ፈለግ?
እማዬ።
እውነቱን ነው። አብረን እንሄድ።
እሺ እንሂድ።
እንዴ!
ሶስት አይስክሬም ማግኘት እንችላለን?
እዚህ ሁሌ ትመጣለህ እንዴ?
አዎ እዚህ ሁሌ እንመጣለን። አይስክሬም ማግኘት እንችላለን።
ይህን መጫወት ከቻልክ መብላት ትችላለህ።
ይሄ እኮ ቀላል ጨዋታ ነው።
አንተም መያዝ አልቻልክም።
ቆይ እኔ ልሞክረው።
አየሽ፣ ልምድ አለው። ገና በአንደኛው እንቅስቃሴ ይዘዋል። ጀግና ነው።
በጣም አመሰግናለሁ።
አመሰግናለሁ።
ኦ ፈጣሪ አንድ ያድርጋችሁ። መልካም ምግብ።
አመሰግናለሁ።
ሙሉ ቤተሰቡ አየር እየተቀበለ ነው። ደስ ይላል።
አዎ ነው። ፍቃዳችሁን ስላልጠየቅን በጣም ይቅርታ የኔ እመቤት። በቃ እንሂድ። በሉኑ፣ አየሩ እየቀዘቀዘ ነው።
እማዬ እባክሽ ትንሽ ሰዓት እንቆይ።
ቨይሰል አይሆንም።
እማዬ ትንሽ ሰዓት ብቻ።
ቨይሰል አይሆንም።
ቻው።
እሺ በልቻው።
ደህና ደሩ። እንሂድ።
ቆይ ለምንድን ነው የማትበይው? ተይው፣ ምግቡን አልወደድሽውም አይደል?
ችግሩ እሱ አይደለም። የትም ብሄድ የምግብ አምሮት የለኝም።
እሺ።
መብላት አልችልም። የምግብ አምሮት የለኝም።
እውነትሽን ነው። እዚያ እንብላ። እንደውም ከሆቴሉ እንውጣና ሌላ ቦታ እንበላለን። እሺ እንሂድ በቃ።
ግን ይሄስ ምንም ምንም አልበላነውም እኮ።
ተይው ተይው ተይው፣ ወደ እኔ ቤት እንሂድና አባዬ ራውፍ ቆንጆ ምግብ እያዘጋጀ ነው። እርግጠኛ ነኝ እንበላለን።
አይሆንም።
ተነሽ ተነሽ፣ እንሂድ እንሂድ፣ ቶሎ ተነሽ።
ስማ አሊ፣ ካልተመቸ መሄድ ትችላለህ። እሺ።
አይ እንደዛ ብሎ ነገር የለም። አብረሽኝ መምጣት አለብሽ ደሬ።
ግን ለምን?
ምክንያቱም ከዚህ በኋላ ካጠገቤ እንድትርቂ ስለማልፈልግ።
አሊ፣ ከአስሊ ጋር ያለውን ችግር ከመፍታት በፊት ከአንተ ጋር የትም ቢሆን አልሄድም።
እሺ እፈተዋለሁ።
እሱን አስተካክል።
እሺ ዛሬውኑ አናግራታለሁ።
ጥሩ፣ ሂድና አናግራት።
እሺ ስሚ፣ እዚህ ግን ትቼሽ መሄድ አልፈልግም። እሺ አብረሽኝ ትሄጃለሽ።
እና ሁለታችንም አብረን ነው የምንነግራት?
አይ እኔ ነኝ የማናግራት።
እና እኔ ምንድን ነው የማደርገው?
ይኸው ጀመር።
እኔ ማድረግ እችላለሁ። አንተ እንደምትችል አብረን እናያለን።
እሺ።
ሄሎ፣
የፈለግከው ነገር ዝግጁ ነው። በፈለግከው ጊዜ መጥተህ መውሰድ ትችላለህ።
በለው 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 በለው።
ቆይ ምን ነው ተገረምክ? ለራሴ የምወስደው መስሎ ነበር።
ያው የሰው ነገር አይታመንም ወንድሜ።
ያንን ሁሉ ገንዘብ ይዤ ከቤት መውጣት አልችልም። ከፈለክ ና።
እሺ እሺ።
ስንት ሰዓት ትመጣለህ?
አንድ የማደርገው ነገር አለ። ልክ እሱን ስጨርስ እደውልልሃለሁ። ጠብቀኝ። እሺ።
እሺ።
እሺ እሺ፣ በቃኝ፣ እባክሽ ይበቃኛል።
ተኪን እባክህን አንድ ጊዜ ብላ፣ እችን ብቻ። ባሌን ምን እንዳደረግከው ንገረኝ እ የት ነው ያለው?
የለም፣ የማይሆን ሰው ስለነበረ አባረርኩት።
ስለ እሱ ስትናገር ተጠንቀቅ እሺ።
ለምን? ለዓመታት ብዙ መጥፎ ነገር አድርጎብሻል። ያንቺን ዋጋ ስለማያውቅ ችላ ብሎሽ ኖሯል።
በቃ ተኪን በቃ። የእውነት ነው የምልህ፣ በጣም እየፈራው ነው ያለሁት።
እውነቱን ነው የምነግርሽ ቤልጊን፣ አንቺ በጣም ትክክለኛ ነሽ የኔ ውድ። ታውቂያለሽ፣ ለዓመታት መንፈስን ሳሳድድ ኖሬያለሁ፣ ግን አንቺ አብረሽኝ ነበርሽ የኔ ጣፋጭ፣ የኔ ውድ፣ የኔ ትዕግስተኛ፣ በጣም ጥሩ ሰው ነሽ። ግን ልንከባከብሽ አልቻልኩም።
ገባኝ። አሁንም ማደንዘዣው እንዳለቀቀህ እያየሁ ነው።
ቤልጊን፣ እዚህ ምድር ላይ ከአንቺ በቀር የማምነው ሰው የለኝም። በመጥፎ ሁኔታ ላይ ሆኜ የራሱ ትወጂኛለሽ አይደለም? በእኔ ላይ ያለሽን ተስፋ አልቆረጥሽም።
ተስፋ መቁረጥ አልቻልኩም።
ይህንን ለመረዳት ከመሞት መመለስ ነበረብኝ። ግን ቃል እገባልሻለሁ ያጠፋናቸውን እያንዳንዱ ቀናት እንዳታሳልፊው፣ ያረኩሽን መጥፎ ጊዜያትን እክስሻለሁ። እውነት ለምንም ነገር ጊዜ ረፍዶ አያውቅም። ተሳሳትኩ?
አልተሳሳትክም።
መግባት እችላለሁ?
ገብተሃል እኮ።
ደሪን የት ናት?
ደሪን ለምን ፈልጋት ነው?
ላገኛት አልቻልኩም። ስለተጨነቅኩ ነው የመጣሁትኝ።
አታስብ እባክህን፣ ጥሩ እጅ ላይ ነች።
የት ናት? ከማን ጋር ናት? ብቻዋን መሆን የለባትም እኮ።
አሊ አብሯት ነው።
ምን እየቀለድክብኝ ነው አይደል? እንዴት እንደዚህ አይነት ነገር ትፈቅድላታለህ? እንዴት ነው ቀለል አድርገህ የምትናገረው?
ቆይ አንተም ማስፈቀድ ነበረብኝ?
ደግሞ ጥሩ እጆች ላይ ናት ትለኛለህ።
ለአንተ አሳልፌ መስጠት ነበረብኝ? ሌላ ምን ማድረግ እችላለሁ? አንተ ብትሆን ደሪንን ታድናት ነበር።
በቃ እኔ እዚህ ጋር ብወርድ ይሻላል።
አይ በጭራሽ አይሆንም።
ስማሊ፣ ወደዛ አብረን መሄድ አንችልም። ኬክ መሸጫው ሱቅ ጋር እጠብቅሃለሁ።
አይ ደሪን፣ አልችልም። ብቻሽን ልተውሽ አልችልም። በጭራሽ አላረገውም። እሺ?
እያካበድክ ነው ያለኸው።
እህቴ ነስሪን ቤት ትጠብቅኛለሽ። እረፍት ቀን ስለሆነ ቤት ነው የምትሆነው። እንደዛ ይሻላል።
ግን ስራ ተጠርታ ቢሆንስ?
እርግጠኛ ነኝ ቤት ነው የምትሆነው።
አምላኬ ሆይ።
ወንድሜ እዚህ ጋር ነን፣ አውርደን። እሺ፣ መኪናውን ልከፍተው ትችላለህ? አመሰግናለሁ።
ፈጣሪ እናቴ እንዳልሆነች ተስፋ አደርጋለሁ። አሊ እንኳን ደህና መጣ። ትመጣለህ ብዬ አልጠበቅኩም ነበር።
ከደሪን ጋር ነው የመጣሁት። እሷ ታች ነው ያለችው። እህቴ ነስሪን ቤት ናት።
እየጠበቀች ነው።
አስሊ፣ መነጋገር አለብን።
በጣም ይቅርታ ቤቱን አላስተካከልኩትም፣ ግን ቁጭ በል።
አይ እኔ አልቀመጥም። ከደሪን ጋር አውርተን ነበር። ስላናገርሻት ነገርም ነግራኛለች። ሁሉንም ነገር ነግራኛለች።
ምን ነገረች?
ስለ እሱ በማውራት አንቺ እንድታፍሪ ማድረግ አልፈልግም።
እና ምንድን ነው የምትፈልገው?
ጥሩውን ነገር ማስታወስ።
ማስታወስ ብቻ?
አስሊ፣ ከዚህ በኋላ በድጋሚ አንተያየም።
ምን ማለት ነው? እንዴት ነው የማንተያየው?
በቃ አንተያየም። ከፈለክ መፋታት እንችላለን ብለሽኝ ነበር።
አዎ፣ አንተ ደግሞ መፋታት አንችልም ብለኝ ነበር።
አሁን መፋታት አለብን።
ግን ያሳለፍናቸው ነገሮችስ?
አስሊ ስሚ፣ አሁን እንድትረጅኝ እፈልጋለሁ። ምናልባት ልትጠይኝ እንደምትችይ አውቃለሁ። ምን አይነት ሰው ነህ ብለሽ ልትጠይቅኝ ትችያለሽ። ግን
እንደሱ አትበል። እኔ አንተን በፍጹም ጠልቼ አላውቅም።
አስሊ፣ ያ የኔ ልጅ ነው እና ለልጄ ስል ይህንን ማድረግ አለ።
ግን ለልጅ ስትል ብቻ ነው? እሺ ችግር የለውም፣ እንፋታለን። ከዛ ደሪንን ታገባታለህ። ከዛ በቃ እንደ በፊቱ ጓደኛሞች እንሆናለን።
አይ አንችልም፣ እሱም ማድረግ አንችልም። አይተሻል፣ ሁሉም ነገር ተቀይሯል።
እንደገና ይቀየራላ።
አይ መቼም አይቀየርም። ግን ዋናው ነገር እሱ ብቻ አይደለም።
ዋናው ነገር ደሪን ናት አይደል? ይህን እንድታደርግ የፈለገችው እሷ ናት።
አዎ፣ እና ግን አልተሳሳተችም። እመኚኝ፣ ይሄ ነገር ለእኔም ከባድ ነው ታውቂያለሽ።
እሺ ይገባኛል። ዳግመኛ አንገናኝም። ለእሷም ንገራት። ሁለታችሁም አታዩኝም። በቃ እኔ ከዚህ እሄዳለሁ። ጀግናውንና አባቴን ራውፍንም ዳግመኛ አላያቸውም።
አስሊ
ግን እባክህ ለደሪን ግጥሚያዎች ላይ እንድትመጣ ንገራት። እሺ ብቻ እንዳትሆን ንገራት። አንተ ስታሸንፍ እና ስትሸነፍም አጠገብህ እንድትሆን ንገራት። አንተ ራስህን መንከባከብ ስለማትችል እሷ ታድርገው። ያው አንዳንድ ጊዜ በህመም የተነሳ መተኛት እንደማትችል ታውቃለህ። ደግሞ ያ የምትወደውን ዘፈን ትዝፈንልህ። ድምጿ በጣም ያስጠላል፣ ቢሆንም ግን ትዝፈንልህ። እሺ? ጥብስ መስራት ያን ያህል ከባድ አይደለም። አባቴ ራውፍ ያስተምራታል። እርግጠኛ ነኝ ከባድ የሚሆንባት ነገር የቦክሱ ግጥሚያ ላይ በሌላ ሰው ስትመታ ቁጭ ብላ ማየቱ ነው። ምክንያቱም እኔን የሚከብደኝ ነበር እናውቀዋለሁ። ስትወድቅ ድጋሜ እንድትነሳ መጸለይ ነው በጣም የሚከብደው። ተነሳሪ፣ ተነስ፣ በርታሪ፣ ማድረግ ትችላለህ እያለች አንተም ማበርታት አለባት። ሌላ ከባድ የሚሆነው ደግሞ ግጥሚያ ላይ ስትመታ እየሮጡ ወደ አንተ ጋር መምጣት ነው። ደሪን ይህን ሁሉ ነገር ታደርገዋለች አሊ? ንገረኝ፣ ትችላለች? ማድረግ ከቻለች ችግር የለውም፣ ግን እንድታደርገው ንገራት። ምክንያቱም ሁልጊዜ ሰውን ስታፈቅር ሲጎዳም ሆነ በደህናው ቀን አጠገቡ ሆነ አይን አይኑን ማየት አለብህ። ፍቅር የሚጠይቀው ብዙ ነገር አለ አሊ። ንገራት፣ ደሪን ያን ያህል እንድታፈቅርህ ንገራት። እሺ
አስሊ፣
እባክህን ሂድ።
ላደረግሽልኝ ነገር በሙሉ
ምንም አይደለም።
እንሂድ።
አበቃ። ስለ ሁሉም ነገር አወራሃት? በጣም አዘነች እንዴ?
አዎ።
ምን አደረገች? አበደች?
አይ፣ ተረድታኛለች ብዬ አስባለሁ። ደግሞም ለማንኛውም በቃ እንሂድ፣ እንሂድ እባክሽ።
ደህና ናት ግን? ቆይ በቃ ሻንጣዬን ልውሰድና
በኋላ ላይ ትወስጇለሽ። ሂጂ።
እሺ፣ አመሰግናለሁ አክስቴ ነስሪን።
አመሰግናለሁ።
ምንም አይደል አሊ። በሉ ቻው።
ምን ነው?
አይ፣ ዝም ብዬ ነው።
እንዴ እንዴ እንዴ! ምን እያደረክ ነው ያለው? ተረጋጋ። እብድ ነህ እንዴ?
አፍህን ዝጋና ተራመድ። ምንም አይነት ስህተት እንዳትሰራ፣ ያለበለዚያ ተኩስብሃል።
የማየውን ነገር እየሰራ ታውቃለህ። ህይወትህን አድኜልሃለሁ።
መቀባጠርህን ተውና ገንዘቡን አምጣ።
ቆይ እኔ የምልህ
ምን ልታደርግ ነው ያሰብከው? ወደ ውጭ ሀገር ጠፍተህ ልትሄድ ነው?
አይመለከትህም። ለምንድን ነው የምትጠይቀኝ?
የጠየኩ ምናልባት ፓስፖርት ሊያስፈልግ ይችላል ብዬ፣ እሱን ከፈለክ የሚታመኑ ጓደኞች አሉ። እንደዚህ አይነት ስራ ላይ ጎበዝ ናቸው።
የእነሱ ንጉሥ እጄ ላይ ነው ያለው። ግን ቢሆንም ስላሰብክልኝ አመሰግናለሁ። አንድ የማደርጋት ትንሽ ነገር አለች። እሱን ከጨረስኩ በኋላ ከዚህ ሀገር እሄዳለሁ።
እሺ።
ጥሩ።
እንግዲህ መልካም ጉዞ እንዲሆንልህ እመኝልሃለሁ። በል ሂድ እንጂ በቃ መልካም እድል።
ይህንን ሻንጣ በእጄ ይዤ ጀርባዬን ሰጥቼ የሚሄድ ነው የሚመስልህ? በል አሁን ከፊቴ ምራኝ።
አንተ ቆሻሻ ነህ፣ ውሻ ነህ፣ የማትረባ የማትረባ ደደብ።
ምንድን ነው የተፈጠረው?
ተኩስ እየሰማው ነበረ። እዚህ ነው የተተኮሰ።
በሩን ክፈተው! እዚህ ቤት በሩን ክፈተው! ክፈተው ብያለሁ።
ለፖሊስ ነው የምደውለው።
ለፖሊስ ነው የምደውለው። ክፈተው፣ ክፈተው! ለፖሊስ ነው የምደውለው።
ውሻ ልጅ
ክፈተው ብያለሁ። አንተ ሰውዬ ክፈተው፣ በሩን ክፈተው።
በሩን ክፈት።
ነግሬሃለሁ፣ በሩን ክፈት።
ዞር በሉ።
ምን ነው ልጄ፣ አትበይም? አልጣፈጠሽም እንዴ? ወይ ሌላ ነገር ይምጣልሽ።
አይ የምግብ አምሮት የለኝም።
ሲችል እስኪ አትክልት ነገር አምጪልኝ።
እሺ አባቴ።
አጎቴ ግን በሴችል ደስተኛ ነህ?
አዎ ጥሩ ሴት ናት፣ ግን ሀይሬ በጣም ነው የሚያስጠላኝ። ጀግናው
ወንድሜ ሀይሬ
ልጅቷን በየቀኑ ለማየት ይመጣል። ብቻዋን ሊተዋት አልቻለም እኮ። አምጪው ልጄ።
ይኸው።
እሺ እኔ ልጅ በጣም አመሰግናለሁ።
መልካም ጊዜ።
ብይ ልጄ።
እሺ።
ቦራ ቆየት ነው? እስካሁን ላየው አልቻልኩም።
በራሱ ዓለም ውስጥ ነው ያለው እሱ። ከፍቅረኛው ጋር ለእረፍት ወጣ ብሏል። እንዲሁ ሲዞር ነው የሚውለው፣ ግን በጣም ለፍቶ እረፍት የሚያስፈልገው ነው የሚያስመስለው። ሁሉም ህይወቱን ደስ እንዳለው ይምራ ጀግናው እ እኛ ግን
ምንድን ነው የሚለው?
አይዞሽ ትለምጂዋለሽ።
እዚህ ምድር ላይ ከአንቺ በቀር የማምነው ሰው የለኝም። በመጥፎ ሁኔታ ላይ ሆኜ ራሱ ትወጂኛለሽ አይደለም? በእኔ ላይ ያለሽን ተስፋ አልቆረጥሽም።
እንዴ ቀስ፣
በጣም ይቅርታ።
ተጎድቻለሁ። በመሳም አክሚ። ችግርሽ ምንድን ነው? ማድረግ ስላልቻልኩ ነው እንዲህ የምትሆኘው? ነግሬሻለሁ፣ ማድረግ አልችልም።
እሺ እሺ፣ ተወው ቦራ። ለራሴ ነገሩ በጣም ቆጭቶኛል። እስቲ ራስህን ተመልከት።
ካልሞትኩ በስተቀር አይገባሽም።
ሁሉም ነገር የኔ ጥፋት ነው። እዚህ መቆየት ላንተ ጥሩ አይደለም። ሌላ ቦታ ብትሄድ ይሻላል። ሽጉጡ የት አለ?
ዘይት ወስዶታል። ለእኔ እንደማይመለስ አውቃለሁ። ሌላውን እንደጨረሰ ወደ እኔ ይመጣል።
የምን ስራ ነው?
ዝርዝር ውስጥ ያሉትን ሰዎች መጨረስ አለበት። ይኸውልሽ ዝርዝር ውስጥ ባልሽ ተኪን እንዲሁም የምትወጃት ልጅሽን እና ዩጊትን ከጨረሰው በኋላ ወደ እኔ ይመጣል።
ግን አንቺ ምንም አትፍሪ፣ እኔ አለሁልሽ። ምንም አትሆኝ።
ጀግና። አዎ።
ዛሬ ደህና ነኝ አይደል?
ጥሩ ነው። በየቀኑ እየተሻሻልክ ነው።
አውቃለሁ፣ የተሻሻልኩ ነው። ልምዳችንን እንቀጥላለን እንዴ?
አይ ለዛሬ ይበቃል። ሂድና ገላህን ታጠብ።
እሺ። ቆይ ግን ምን ሆነህ ነው? ደህና ነህ?
እኔን ነው? ምንም ምንም አልሆንኩም።
አውቃለሁ፣ የሆነ ነገርማ አለ።
አይ ልጄ፣ ለምን እንደዛ አሰብክ?
ስማኝ፣ በደንብ አድርጌ አውቃለሁ። እሺ? ጭንቅላት ውስጥ የሆነ ያስቀመጥከው ነገር አለ፣ አውቃለሁ።
በጣም ብልህ ሰው ነህ።
ስፖርት መስራት ከመጀመር በፊት ጭንቅላትን ነፃ ማድረግ አለብህ ትለኝ የለም? ግን ያንተ አሁን በጣም ሙሉ ነው።
ግን ተለማማጁ አንተ ነህ፣ እኔ አለማማጅ ነኝ።
ስለዚህ የሆነ ነገር እንዳለ አምነህ ተቀብለሃል ማለት ነው።
ዞር በል እባክህ።
ስማኝ አባዬ፣ ከእኔ ውጪ ለማን ልትናገር ትችላለህ?
አትጨቅጭቀኝ እባክህ።
ንገረኝ አልኩ በቃ።
ወይዘሮ ነስሬን።
ምን ሆነች? ንገረኝ።
ማለቴ እዚህ ምንም የተመቻት አይመስለኝም።
በአንተ ምክንያት ነው?
አይ በእኔ ምክንያት አይደለም፣ በዙሪያዋ ባሉ ሰዎች ምክንያት ነው። ያው እኛ በጣም ተቀራርበናል እና አንዳንዴ ሰዎች ውጪ ሲያዩን ስለኛ የሚያወሩና እሷ የምትሰማቸው ይመስለኛል። በዚህ ምክንያትም እንደተረበሸች አውቃለሁ።
ይሄ የሰፈር አሉባልታ ነው አባዬ።
አዎ እንደዛ ነው።
እነዚህ የማይረቡ
እዚህ ያሉ ሰዎች እንደዛ ናቸው ልጄ። ስለ እንደዚህ አይነት ነገር ማውራት በጣም ያስደስታቸዋል።
ገባኝ። ሂድና ችግሯን ፍታላት። ማለቴ ቀላል ነው። በቃ ግንኙነታችሁን አንድ እርምጃ ወደፊት ውሰደው። በቃ አባዬ ነገሩን ይፋ አድርገው። እንደዛ ብታደርገው ቀላል ይሆናል።
የማይሆን ነገር አታውራ።
ለምን አይሆንም? ምንም አታስብ። እኔ ፈቅጄልሃለሁ።
ቆይ ግን እሷስ ምን ታስባለች? እሷ ይህንን ነገር ትፈቅደዋለች? ምን እንደምታስብ አላውቅም። ትፈልገዋለች አትፈልገውም? ምንም የማውቀው ነገር የለም። እኔ
እሱን ለማወቅ አንድ መንገድ ብቻ ነው ያለን።
ምንድን ነው?
ሄደህ ትጠይቃታለህ። በጣም ቀላል
ቀላል ነገር ነው አይደል? ምን አይነት ጉደኛ ነው እባክህ።
በል ጀግናው፣ ማድረግ ትችላለህ። ጀግና ነህ። እተማመንብሃለሁ። እሺ።
አሁን በጣም ደብሮሻል፣ ግን የሚደብርሽን ነገር ታስወግጃለሽ።
ዝም ብለሽ ነው እየፈጠርሽ የምታወሪው እህቴ ነስሪ።
የወደፊት እጣ ፋንታ እንዴት እንደሚታወቅ አላውቅም። የማውቀውን ብቻ ነው የምነግርሽ። ግን ሁሉም ነገር ይስተካከላል ለማለት ይህን ነገር ማየት አያስፈልገኝም። እሷም ደህና እንደምትሆን ተስፋ አደርጋለሁ።
ትሆናለች አይደል?
ገና ወጣት ልጅ ናት፣ ትወጣዋለች። ሰዎች በሕይወታቸው ውስጥ በፍቅር ብዙ ውጣ ውረዶችን ያያሉ፣ ግን ይነሳሉ።
ይሄ ደግሞ ከነዛ ውስጥ አንዱ ነው።
ህይወት እንዲህ ናት። አስሊ በጣም እንደተከፋች አውቃለሁ፣ ግን ወደ እሷ ሄጄ ማጽናናት አልችልም። አዝናለሁ፣ ሄጄ ላጽናናት አልችልም። ምክንያቱም በእኔ ነው ያዘነችው።
ያንቺ ጥፋት አይደለም ደሪን።
የእሷ ጥፋት ነው አይደል? ይህንን እያወቅኩ ለምንድን ነው ውስጤ እረፍት ማግኘት ያልቻለው? በቃ መቋቋም አልቻልኩም፣ አልችልም።
ወደ ልትሄጂ ነው? ተይ።
አስሊን ማናገር አለብኝ።
አይ አይሆንም፣ ጭራሽ ይባባሳል። እንድትሄጂ ደግሞ አልፈቅድልሽም።
ለመጨረሻ ጊዜ አናግራታለሁ።
ደሪን፣ እሷ ጋር አትሂጂ። ልትከፊ ወይም ልታዝኚ ትችያለሽ። አሊ በእኔ ይናደዳል።
እባክሽ ውዴ፣ እባክሽ ልሂድ። የምሄደው ልጣላ አይደለም። እሺ፣ ምንም ብትለኝ አልናደድም፣ አልከፋም። እሺ፣ አልከፋም።
እሺ፣ ግን የሆነ ነገር ከተፈጠረ
አይፈጠርም። ምንም አታስቢ።
ሂዱልኝ። ማንንም ሰው አልፈልግም። ብቻዬን ልሁንበት። ተውኝ።
እኔ ነኝ። አንዴ ክፈችልኝ።
ምን ፈለግሽ? ድልሽን ለማየት ነው የመጣሽው? በይ ሂጂ። አሁን አየሽኝ አይደለ? አሸንፈሻል። ሂጂ ደሪን። ቆይ ምን ፈለግሽ? አብረሽኝ ፎቶ መነሳት ፈልገሽ ነው የመጣሽው? እንዳጨበጭብልሽ ነው የፈለግሽው?